ነግረሽኛል፣ አውቃለሁ። በጣም excited ነበርሽ፣ ግን ምን ይጠበስ አልደረሰም። ቀለል አታደርጊውም?
ምን ሆነህ ነው አንተ ደግሞ?
ምን ሆነሽ?
ታስጠላ።
አልደረሰማ። ታዲያ ምን መፍትሄ አለሽ? መፍትሄ ስለ መፍትሄ ብናወራ ይችላል። ባይለበስስ?
ጥምቀት አለ እንዴ?
እና ባይለበስስ?
እና
Normal ልብስ ለብሰን አንሄድም እንዴ? እናቴ እኔ እንዲሁ ራሱ ቆንጆ ነኝ። ልብስ ራሱ መጨመር አይጠበቅብኝም። ይህን ያህል ካሳሰበች ደግሞ በዓሉም ይቀራል። አለማክበር እኮ ነው። ቤት ቁጭ አንልም። በ TV live አናያቸው እንዴ? ቀላል
ምን ማለት ነው?
ቀጥታ ስርጭት እናየዋለን። ምን ችግር አለው እንዴ?
በቃ ተው። እንኳን ደስ ያለ ልብሱም ስላልደረሰ።
ሰላም ቤተሰቦቻችን እንዴት ናችሁ? ሰላም ነው ወይ? አማን ነው። ዛሬ ደግሞ በሌላ ቪዲዮ ከች ብለንላችኋል። ያው ሁላችሁም እንደምታውቁት ወቅቱ የጥምቀት ነው እና እንኳን አደረሳችሁ ማለት እንፈልጋለሁ። በዛው ዛሬ የመጣሁበት ቪዲዮ ደግሞ ሁለት ነገሮችን ትይዛለች። አንድ prank ይዛል፣ አንድ ደግሞ surprise ይዛል። ታሪኩን ባጭሩ ላስረዳችሁ። ውዷ ባለቤቴ እቺ ቆንጅዬ የሆነች ባለቤቴ ለዛሬ ቀን ምርጥ ልብስ መርጣ ዲዛይን አስወጥታ ለዛሬ ቀን ይውላል ብላ ያሰበችውን የሀበሻ ልብስ ለእሷም አሰርታ ነበር፣ ለእኔም ደግሞ ቲሸርት በዛው አሰርታልኝ ነበር እና ጥምቀትን አብረን አምሮብን እሷን ፏ ብላ እኔም ፏ ብለን እናከብራለን ብላ excited ሆና ጓጉታለች እና ልብሱንም አዛ አሰፍታለች። ልብሱን ደግሞ የምንቀበለው ዛሬ ነው እና ዛሬ ቀድሜ ልብሱን ተቀብያለሁ። መቀበል የምታውቀው ነገር የለም። እሷ የምታውቀው ነገር ቢኖር ልብሱን እሷ ሄዳ እንደምትቀበለው ነው። ልብሱን በምቀበልበት ሰዓት ደግሞ ሰዎቹን የነገርኳቸው ነገር አለ። ባለቤቴ ትመጣለች። ልብሱን ብላ ስጠይቃችሁ አልደረሰም ብላችሁ መልሷት። የፈለጋችሁትን ምክንያት አቅርቡላት፣ ግን አልደረሰም ብላችሁ መልሱላት እንዳልኳቸው በእርግጠኝነት ይከፋታል። አላውቅም፣ ልደበደባቸውም ትችላለች። ራሱ ግን መታ ቤት መታ የምታሳይን reaction አብረን እናያለን። በተናደደችበት ላይ ደግሞ ትንሽ ቤንዚን ከፍከፍከፍ አደረግና እርር አደርጋታለሁ ማለት ነው። ይመቻችሁ ቤተሰቦች። ምን ሆነሽ ነው የቆየሽው? ምን ሆነሽ?
ተበሳጭቻለሁ።
ምን አበሳጨሽ?
ልብሱ አልደረሰም።
የት ነው?
ለጥምቀት ያሰፋ ነው እና አንድ አይነት እንድለብስ ተነጋግረን እንዴ?
ለካ ጥምቀት ደረሰ። ታውቂያለሽ ገና ምን ታዲያ ነው አበሳጨሽ?
እንዳልደረሰም ይሉኛልና እንዴ 15 ቀን ቀድመን አዘን አልደረሰም አለ እንዴ? ምን ልናደርግ ነው? እኮ አንድ አይነት እንድናደርግ ፈልጌ ነው።
ካልደረሰ ታዲያ ምን አልክ? አልደረሰም። መበሳጨትሽ ያስተካክላል።
በጣም ነው የከፋኝ።
ብስጭትሽ ልብስ ይሆናል። ትለብሻለሽ ብስጭትሽን።
ታዲያ አንድ አይነት እንድንለብስ እኮ ብዬ ነው ነግሬህ የለ እንዴ? ቀድመህ እንዴት excited ሁኜ እንደነበር ረሳኸው እንዴ?
ነግረሽኛል፣ አውቃለሁ። በጣም excited ነበርሽ፣ ግን ምን ይጠበስ አልደረሰም።
አልደረሰም እኮ ታዲያ አንድ አይነት እንድንለብስ እኮ ብዬ ነበር።
ታዲያ እንዴት እንለብሳለን ከሆነ?
እንዴ ነው አንድ አይነት ልብስ የምንለብሰው? የለንም እኮ አንድ አይነት።
እናደርጋለን መሰለሽ። ነጭ ልብስ አለሽ? ነጭ ልብስ ታደርጊያለሽ፣ ነጭ ልብስ አደርጋለሁ።
እኔ ፈልገው
ነጭ በነጭ ለብሰን እንሄዳለን። ችግር የለም።
እኔ ነጭ በነጭ መልበስ እኮ አይደለም ሀበሻ ልብስ ነው አንድ አይነት እንድናደርግ የፈለግኩት።
እና ታዲያ አልደረሰማ። ታዲያ ምን ይደረግ?
እኮ በጣም ተበሳጨሁ። አልደረሰም።
እንዴ ምን አበሳጨሽ? ካልደረሰ እኮ አልደረሰም ነው። ምን አበሳጨሽ? ቀለል አታደርጊውም?
ምን ሆነህ ነው አንተ ደግሞ?
ምን ሆነሽ?
ታስጠላ።
አልደረሰማ። ታዲያ ምን መፍትሄ አለሽ? መፍትሄ ስለ መፍትሄ ብናወራ ይችላል። አልደረሰም እኮ ብለሽ ከምታወሪ ስለ መፍትሄ አታወሪ።
ምን መፍትሄ አለ?
በቃ ሌላ ነገር ለብሳለሁ።
እኔ እኮ ልብስ አይደለም የቸገረኝ፣ አንድ አይነት እንድንለብስ ነው። ሀበሻ ልብስማ ሞልቶኛል።
ባለብስስ ደግሞ ቢቀር ምን ችግር አለ? ባይለበስስ?
ጥምቀት አለ እንዴ?
እና ባይለበስስ?
እና
Normal ልብስ ለብሰን አንሄድም እንዴ? ቀለል አድርገሽ አታከብሪም?
Normal ልብስ።
ቀለል አድርገሽ ነው በቃ normal ቲሸርት።
ኧረ እኔ ለጥምቀት አዲስ ልብስ መልበስ ነበር የፈለግኩት።
ምንም ጥቅም የሌለው ነገር እኮ ነው። አዲስ ልብስ እናንተ ያለሽ።
አዎ አንድ አይነት እንድንለብስ አምሮብን ፏ ብለን እንድንሄድ ነው።
እናቴ እኔ እንዲሁ ራሱ ቆንጆ ነኝ። ምንም ልብስ ራሱ መጨመር አይጠበቅብኝም። ያንቺን አላውቅም። ምን ነው?
ምን ማለት ነው?
እኔ ቆንጆ ነኝ። ስለ ራሴ ማውራት የምፈልግኩት ልብስ ብለብስ ያምርብኛል። ስለ አንቺ ግን አላውቅም። እርግጠኛ መሆን
እኔም አለኝ የሚያማምሩ ልብስ፣ ግን አንድ አይነት ስለሌለን ነው።
በቃ ከሌለ የለም።
የሚያምር ሀበሻ ልብስ አንድ አይነት እንድንለብስ ነው።
ካልደረሰ አልደረሰም።
አዎ አለመድረሱ ግን አበሳጨኝ። 15 ቀን እንትን ብዬ ከዛ ከስራ ወጥቼ እንደዚህ አምሽቼ መጥቼ ሁላ አልደረሰም።
Normal።
ምን ሆነ ነው? በጣም ቀለል አደረከው ወይስ መልበስም አልፈለግክም ነበር ከመጀመሪያ?
ካልደረሰ አልደረሰም ነው በቃ። ምንድን ነው?
እና ለመቼ ሊደርስ ነው?
በቃ ትታየዋለሽ፣ አመልሱልኝ ብለሽ ቅድሽን ትቀበያለሽ። ምንድን ነው? ልብስ እኮ ነው። ምን የቀረ መሰለሽ?
እና ታበሳጨኝ። Already በጣም ተበሳጭቼ ነው የመጣሁት።
ይሄን ያህል ካሳሰበች ደግሞ በዓሉም ይቀራል። አለማክበር እኮ ነው። ቤት ቁጭ አንልም እንዴ? በ TV live አናያቸውም እንዴ? ቀላል።
ምን ማለት ነው?
ቀጥታ ስርጭት እናየዋለን። ምን ችግር አለው እንዴ?
እንዴ በታምር እንደዛ አይደረግም በጭራሽ።
ለምን ነው የማይደረግ?
እንዴ ሄደን ማክበር እፈልጋለሁ።
እና ታዲያ ቀለል አድርገሽ ልብስ ካለብሽ እንግዲህ ከየት ይምጣ?
ንቅር አታስደብረኝ።
ምን እናድርግ ታዲያ?
ምን ማለት ነው? እንቅር መፍትሄ እንደምፈልግ እንቅር በቲቪ እንዴ ትለኛለህ? እኔ ቁጭ ብለህ ከፈለግህ አንተ በቲቪ
እንደ አንቺ እራስሽ በቲቪ አታይም እንዴ? ምን ታኛለሽ?
አልፈልግም። እኔ ውጭ ሄጄ ማክበር ነው የምፈልገው በዓል እንዴ።
የለም አንድ አይነት የምትለብሲው ልብስ የለሽም። ከየት ይምጣ ልብሱ? የለንም። ነጭ ልብስ የምትለብሺ ከሆነ፣ ነጭ ቲሸርት አድርገሽ ብትወጪ ከሆነ እንወጣለን። ከዛ ውጭ የሀበሻ ቀሚስ አድርጌ እንትን ብዬ ምናምን አይቻልም፣ አይቻልም። በቃ ሲጀምር አይቻልም። ታየውና አልደረሰም ልብሱ። ስለዚህ ምን ማድረጋችን ባታከብሪ ደግሞ ቢቀርስ ምንድን ነው ይሄን ያህል ጥምቀት እኮ አንድ ጥምቀት በህይወትሽ ያለፈሽ እና ምንድን ታካብጪው?
አያልፈኝም። በጣም ደፋር ነው አንተ ደግሞ።
ምንድን ነው ድፍረት? አልደረሰም አልደረሰም።
ምንድን ነው ማክበር አልፈለግክም ነው? አልፈለግክም እንዴ? ደስተኛ እንትን ነው የምትመስለው ልብሱ ስላልደረሰ።
እንደ አንቺ ከፍቶሽ ነው?
በጣም ነው የከፋኝ።
ምንድን ነው የከፋሽ?
እንዴ ጥምቀት መጥቼ ውጭ ማክበር እፈልግ ነበረ።
እንዴ በቃ አልደረሰም ነው። ለምን የሚያስከፋ እኮ ነገር አይደለም። ልታለቅሽ ነው እንደ ለዚህ ብለሽ?
ለምንድን ነው የማላለቅሰው? በጣም ነው የከፋኝ። እንዴ ጥምቀት እኮ ነው ጓጉቼ የምጠብቀው በዓል ነው።
ልታለቅሺ እንዳይሆን፣ ልታለቅሺ እንዳይሆን እንደዚህ ብለሽ።
በቃ ተወኝ።
ልታለቅሺ ነው? ምንም ችግር እኮ የለውም ቢቀር።
በቃ ውስጥ በቃ ተው። እንኳን ደስ ያለ ልብሱም ስላልደረሰ።
የእኔ እናት ቀለል አድርጊ። በቃ ቀለል አድርጊ፣ ችግር የለውም፣ ችግር የለውም።
እንኳን ደስ ያለ ልብሱ ስላልደረሰ እንኳን ደስ ያለ። እሺ።
የምርሽ ነው? ይሄን ያህል ተናደሽ ነው?
አዎ፣ በጣም ጓጉቼ እንደነበረ ታውቃለህ።
አዎ።
At least ችግር የለውም መፍትሄ እንፈልጋለን እንደማለት በቃ አልደረሰም፣ ቀለል አድርጊው በቲቪ አክብሪ ላይ ብዬ ትለኛለህ እንዴ? ምን ሆነህ ነው?
የምር እንደዚህ ተሰምቶሽ ነው? ከፍቶሽ ነው?
ለምንድን ነው የማይከፋኝ? ባይከፋኝ ከ15 ቀን በፊት ባልጓጓ ከ15 ቀን በፊት ተዘጋጅ ነበረ እንዲደርስ እኮ ነው ለበዓሉ አይደለም እንዴ? ይሄ ሁሉ ተንከራትቼ እንትን ያልኩት እኮ እንዲደርስልኝ ነበረ። እስካሁን አምሽቼ ራሱ ከእንኳን ይደርሳል ብዬ እዛ ጭራሽ ደግሞ እሷ ያስጠብቀኛል እዛ። ቆይ እስቲ ቆይ ከዚህ በኋላ ሊደርስ ይችላል፣ ከዚህ ላደርግልሽ እችላለሁ እያለ መሸ። ተስፋ ቆርጬ የመጣው በጣም ነው ያስከፋኝ።
አይዞሽ በቃ እሺ። አይዞሽ። እንድልሽ ልምጣ እ አጣሽ? አይዞሽ። የኔ ቆንጆ፣ የኔ ቆንጆ፣ የኔ ማር ምንድን ነው ያዝኩት? ገምቺ እስኪ ገምቺ፣ ምንድን ነው ያዝኩት? Surprise!
እንዴት?
ማለት?
እንዴት ደረሰና ተቀበልክ?
እኔ ነበርኩ መጀመሪያ ሀሳቡን የዘረኩት አንቺ ለአንዳንድሽ ላስከፋሽ prank።
በጥምቀት በጥምቀት።
ይቅርታ ይቅርታ፣ በቃ ያው ይህ በደምብ ቀሚስ የኔም ቲሸርት አለ፣ አንቺ ቀሚስ አለ። ትወጂሻለሽ።
በጣም ነው የምታበሳጨው።
እኔ ግን በጣም ነው የምወድሽ። Anyways prank ነበር።
በደንብ ሁኔታ እሺ፣ ታለቅሽ ነበር እኮ።
አዎ፣ በጣም ነው የከፋኝ።
አይዞሽ አይዞሽ የእኔ ቆንጆ፣ ነይልኝ፣ ነይ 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 ነይ፣ በእናትሽ አይዞሽ።
በጣም ደስ ያለኝ።
እና መጥቶልሻል ልብስሽ፣ ይኸው ጥልፍሽ፣ ይሄ ቀሚስሽ በቃ።
ለካ
እ? ለምን በዚያው እየሰራ ነው ካሜራ።
ላይ ብለዋል። ይሄንን ተገኘው ዛሬ።
ድጋሚ ሶስተኛ ጊዜ።
በተከታታይ።
ሶስት። Anyways እመኚ ቤተሰቦችን
Team ዘኪ ዛሬ እንግዲህ team ዘኪ ነው። እንዴት ናችሁ ቤተሰቦቻችን? እኛ በጣም ደህና ነን። እንግዲህ አልተቻለም፣ team ዘኪዎች አልተቻላችሁም። በጣም ነው የከፋኝ። እውነት በጣም ጓጉቻለሁ ጥምቀትን ለማክበር እና የተበላሸብኝ መስሎኝ ነበር። ለካ እሱ ነው ለካ እንደዚህ ያስከፋኝ፣ ሙሉ ቀን ተበሳጭቼ እንደው ላደረገኝ እሱ ነው ለካ። ተሳክቷል፣ ተሳክቷል፣ አምኛለሁ። በጣም ደስ ብሎኛል ቀሚሱ ስለደረሰ። እንግዲህ vlog ወይም አላውቅም vlog ምናምን ሰርተን እናሳያቸዋለን።
አሁን እንኳን አታሳያቸውማ፣ ትንሽ ሲጓጉ።
ትንሽ ጓጉ፣ እንደምትወዱት ተስፋ አለን። ቀሚሱንም በ vlog እንገናኝ በቀጣይ ቪዲዮ በ vlog። አንተ ግን አገኘሃለሁ።
ኧረ እባክሽ።
አገኘሃለሁ።
ኧረ እባክሽ። Anyways ቤተሰቦቻችን ይሄን ይመስላል ያሁን ቆይታችን። በትንሽም ቢሆን የኔ ሚስት surprise ነው prank ማድረጊያታለሁ። ትንሽም ልታለቅስ ስትል ነው ግን ያዳንኳት። ልታለቅስ እንዲህ እንዲህ ልታለቅስ ስትል ጠብቄ አመጣሁላት እና ባስለቅሳት ግን ደስ ይለኝ ነበረ። ብዙ መጫን ስላልፈለግኩ ነው። Surprise ም አድርጊያታለሁ። Anyways እንወዳቸዋለን ቤተሰቦቻችን። ለምታሳዩት ፍቅር በጣም በጣም ደስተኛ ነን። ለምታደርጉልን comment ኦችም እጅግ ደስተኛ ነን። Like ኣችሁም አሪፍ ነው። Subscribe እያደረጋችሁ ቁጥራችንን ከፍ እናድርግ። ቤተሰብ ቁጥራችንን አባላችንን እያበዛን እንቀጥላለን። እንወዳቸዋለን። Like፣ share፣ subscribe ማድረግ አትርሱ። መልካም ጊዜ።